ብዙ ጊዜ የምንሰማቸው ነገሮች አሉ። ከነዛም ውስጥ ምንድነው፣ አንዲት ሴት ብር ያለው፣ የተማረ፣ ታዋቂ የሆነ ሰው ምናምን ስትመርጥ የሚታሰበው ነገር አፍቅራው ወዳው ልክ እንደ ማንኛውም ሰው አግብታው ምናምን አይመስልም። ብዙ ጊዜ ገንዘቡን ወዳ፣ ጥቅም ፈልጋ አላደል፣ በቃ የምታገኘውን ጥቅም ፍለጋ ነው እሱን ያገባችው እንጂ መቼም ድሃ ቢሆን ይሄኔ አታገባውም ነበር ይባላል። እና መሳት የሌለብን ነገሮች አሉ። አንደኛ ከምርጫ አንጻር ሰው የፈለገውን የመምረጥ መብት አለው። Currently አሁን ባለበት ምንም የሌለው፣ ሀብት የሌለው ልጅን ወዳ አፍቅራ ላግባ፣ አብረን በኋላ ሰርተን ይሳካልናል ብላ እሱን ማግባት የምትፈልግ እሱን ታገባለች። አይ የተሻለ ደግሞ ያለውን ደግሞ በዚህ ደረጃ ያለን ሰው ደግሞ ማግባት እፈልጋለሁ ያለች ደግሞ በዛ ደረጃ ያንን ሰው የማግባት መብት አላት። ምርጫ ነው። ምርጫዋን ማንም ሊነጥቃት አይገባም። ሌላው ደግሞ እንደዚህ አይነት ሴቶች ግዴታ ለጊዜው ብር የሌለውን ሰው ስላላገቡ እና የተሻለ ሰው ስላገቡ ገንዘቡ አፍቃሪ ናቸው ማለት አይቻልም። ገብቷችኋል? ምክንያቱም እውነተኛ ፍቅርን በገንዘብ መውደድና አለመውደድ አይደለም define የምናደርገው ማለት ነው። ስለዚህ አንደኛ መስተካከል ያለበት የተሳካለትን ሰው ያገባች ሴት ሁሉ ገንዘቡንና ታዋቂነቱን ወይም ስሙን ፈልጋ አይደለም። እንደ ማንኛውም ሰው ተዋውቀው ተዋደው ተጋቡ። በቃ እንዳልኩት ደግሞ ያኛውንም የሌለውንም ሰው አብረን እናድጋለንና የተሻለ ቦታ እንደርሳለን ብለው የሚያገቡ ደግሞ በቃ እነሱን ፈልገው አገቡ። ስለዚህ ይህንን ማጣረስ አይገባም። ነገር ግን እንደሚታወቀው አንዳንድ ሴቶች የእውነትም ገንዘቡን ፈልገው በኋላም ደግሞ ተፋተው ከዛ በኋላ ብሩን ይዘው የሚወጡ አሉ። ይሄ የታወቀ ነው። ይሄ የታወቀ ነው፣ የታወቀ ነገር ነው። ገንዘብ ፈልገው የሚገቡ ሴቶች አሉ። ነገር ግን በእነዚህ ሴቶች ምክንያት መልካም ነገር ላይ የደረሰን ወንድ ሁሉ የምታገባ ሴት ገንዘብ ፈልጋ ነው ማለት አይቻልም። ለምሳሌ በተፈጥሮ እንኳን ብንሄድ ማለት ነው። አሁን ተፈጥሮ ላይ ብትሄዱ መቼም ሴቶቹን ውይ እነዚህንማ አትሉ። ምክንያቱም ተፈጥሮ ነው። እነሱ እንደኛ አስበው ምን ብለው አይደለም እንትን የሚሉት፣ ነገር ግን በውስጣቸው በተቀመጠ የተፈጥሮ ነገር ይመርጣሉ። ለምሳሌ በጣም የሚገርሙ ነገሮችን ልንገራችሁ። ከወፎች አንጻር ወፎች አብዛኛው በቀለማት ያሸባረቁት የተለያየ የሚያምር ገጽታ ያላቸው ወንዶች ናቸው፣ ሴቶች አይደሉም። ለምን ሲባል በቀለማቸው ሴቶቹን ለመሳብ ይጠቀማሉ። ለምሳሌ peacock ን ብንመለከት peacock በጣም ነው የሚያምረው እና በጣም colorful የሆነ ነገር፣ በጣም ረጅም እንትን ያለው እሱ ወንዱ ነው፣ ሴቷ የላትም። እና ሴቷ ያንን የ peacock ኡን የሚዘረጋውን ላባውን አይታ፣ ቀለሙን አይታ መርጣ ነው ይሄኛው ይሻለኛል ብላ የምትወስደው የተሻለውን ማለት ነው። ሌላ ደግሞ ልንገራችሁ፣ እንቁራሪቶች። ይሄንን ባዮሎጂ ስንማር ነው የተማርኩት ዩኒቨርሲቲ። እና እንቁራሪቶች ማታ ማታ እንግዲህ እንቁራሪቱ በጣም በኃይል ሲጮሁ ከሰማችኋቸው እንግዲህ ሴቶችን እያማለሉ ነው ማለት ነው። እና ምንድነው በጣም በከፍተኛ ድምፅ ይሄ የሚለውን ነገር የሚያወጣው እንቁራሪት ጠንካራ ነው ማለት ነው። ምክንያቱም ያንን ድምፅ ለማውጣት ከፍተኛ የሆነ energy፣ ኃይል ይጠይቃል። እና እንደዚህ አይነት የሚጮሁ ወንዶች ጎበዝ አዳኞች ናቸው ማለት ነው። አድነው የበሉ ናቸው። ስለዚህ በበሉት ቁጥር ነው ከፍተኛ እና ድምፅና እንዲሁም ረጅም ሰዓት መጮህ የሚችሉት ማለት ነው። ሴቶቹ ይሰሙና ወፍራም ድምፅ እንዲሁም ረጅም ሰዓት የጮኸውን ወንድ ነው ማለት ነው ሄደው ለጋብቻ ወይም ደግሞ በራሳቸው አካሄድ የሚመርጡት ማለት ነው። እና በጣም ብዙ አለ፣ በጣም ብዙ በ animal kingdom እንደምናየው ወንዶቹ ናቸው የተሻለ ማንነት ይዘው የተገኙ ወንዶች ይመረጣሉ። ምንም ማድረግ አይቻልም፣ ተፈጥሮ ነው። ነገር ግን እንደ ሰው ልጅ ደግሞ እኛ ምርጫ አለን። ስለዚህ ሀብታም ላግባ ያለች ሀብታም ታገባለች፣ የሌለውን ደግሞ አግባለሁ ያለች ደግሞ ታገባለች። መብታቸው ነው። እና በሆነ እንደዚህ እንትን መያዝ የለብንም ልላችሁ ነው። በምርጫ ነው መሄድ ያለበት። ለምሳሌ የሆነ ልጅ ለጊዜው ብር የለውም፣ ለጊዜው ምንም የለውም። ያችን ልጅ ሄዶ ለጋብቻ ቢጠይቃት "I'm sorry፣ እኔ አሁን ከአንተ ጋር መሆን አልፈልግም፣ ነገር ግን I'm sorry" ብላው ከዛ የተሻለ ሰው ብታገባ ችኮ ምናምን እችማኮ ገንዘብ ወዳጅ ምናምን ሊል አይችልም፣ አይችልም። የግዴታ እሱን መርጣ የማግባት ግዴታ የለባትም። ስለዚህ ማለት የፈለግኩት ምንድን ነው፣ የሴቶች እንዲሁም የሰዎች የመምረጥ መብታቸው ይከበርላቸው ነው። Just because ወደዚህኛው ስላልተመረጠ ሌላ ስም ማውጣት አያስፈልግም ማለት ነው። ነገር ግን እንዳልኳችሁ መካድ አይቻልም። ገንዘብ ወደው የሚገቡ ሴቶች አሉ። እሱም ማድረግ አይቻልም። ነገር ግን እነሱን በማየት ብቻ የተሻለን ገንዘብ ያለውን፣ ስም ያለውን ታዋቂን ሰው ያገባች ሴት በሙሉ በፍቅር ሳይሆን ገንዘቡን፣ ስሙን፣ የኑሮውን ሁኔታ ፈልጋ ገባች ማለት አይቻልም። ስለዚህ የምርጫችን ሊከበርልን ይገባል ማለት ነው። እያንዳንዱ ሰው መምረጥ መብት ስላለው ማለት ነው። ነገር ግን በዚህ አጋጣሚ ማለት የምፈልገው ምንድን ነው፣ ከጓደኛቸው ጋር ሆነው ረጅም ጊዜ ያሳልፈው የፍቅር ግንኙነት ማለት ነው። እሺ ብላ ተቀብላ ከዛ በኋላ ደግሞ የተሻለ ሰው ሲመጣ ያንን ልጅ ስለሌለው፣ ገንዘብ ስለሌለው ምናምን እሱን እንደዛ ልቡን ሰብራ ሄዳ ከዛ ለገንዘብ ብላ ያንን ሰው የምትሄድ ከሆነ of course ይሄ የተሳሳተች ሴት ናት። ያንንም የሄደችው ይሄንን እያፈቀረች ገንዘብ ስለሌለው፣ የአንድ ገንዘብ ስላለው ይሄንን ትቶ መሄድ ያ እውነት ነው ፍቅርን ረግጣ እንደሄደች ይቆጠራል። ስለዚህ እንደዚህ አይነት ሴቶች ሲጀመር በቃ ሌላ ሰው የተሻለ ሰው ሲመጣ እሄዳለሁ የምትሉ ከሆነ እባካችሁ መጀመሪያውኑ እንደዚህ አይነት ግንኙነት ውስጥ አትግቡ። የሰው ልብ አትስበሩ። ስለዚህ ጠብቁ፣ የምትፈልጉት አይነት ሰው እስኪመጣ ድረስ ጠብቁ። እነዚህኞቹን ጊዜ መጠባበቂያ አታርጓቸው። እንደዚህ ባለማድረግ ደግሞ የሌሎችንም ሴቶች ስም ባለማጥፋት ተባበሩ።